فيكون كن فيكون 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 كن فيكون كن فيكون كن فيكون كن فيكون كن فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
كن فيكون كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ የዶክተር ዘይነ ቲዩብ የዝዋ ሰይድ ዋትሳፕ group ና ቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ ከአጽናፍ እስከ አጽናፍ كيف الصحة كيف الأمور፣ አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። ዛሬም አላህ ፍቃዱ ሆኖ በመደበኛ ፕሮግራማችን ዕለተ ሐሙስ ብቅ ብለናል ማለት ነው። እንግዲህ ዕለተ ሐሙስ ደግሞ ፍቅር expired የለውም ወደ እናንተ የሚደርስበት ጊዜ ነው። ምናልባት የባለፈው ሳምንት ያለፋችሁ በዙል በረካ ወይም ደግሞ በባለቤቴ ወይም ደግሞ በልጄ መወለድ ምክንያት ወይም በዙል በረካ መወለድ ምክንያት የተስተጓጎለ ቢሆንም ዛሬ ላይ ግን ወቅትና ጊዜውን በአላህ ፍቃድ ጠብቆ ወደ እናንተ መድረሱን እነሆ ጀምሯል ማለት ነው። እንግዲህ ያው አልሐምዱሊላህ ረብል ዓለሚን በዚህ አጋጣሚ ያው አልሐምዱሊላህ በሰላም ስለተገላገለች እናንተም ዱዓ ጭምር ከቤተሰቦቻችንና ከኛ ጭንቀት ጨምሮ እንግዲህ አላህ በሰላም እንድትፈረጅ አድርጎናል። ስለዚህ ደስታዬ ነው። አልሐምዱሊላህ ሱም አልሐምዱሊላህ። በዚህ አጋጣሚ አደም አለይሂ ሰላምን ማን ነው ሙሳ አለይሂ ሰላም አደምን አንድ ጥያቄ ጠየቁና ማን ነው ሙሳ አለይሂ ሰላም አላህን ማለት ነው አደምን ኸለቅተሁ ቢየዲክ በእጅህ ፈጠርከው፣ በሩህ ንፋስ አድርገህ ደግሞ እንዲህ እንዲሆን አደረግከው፣ ከጭቃ እንደዛ ውብ አደረግከው፣ የነቢያትና የሰው ልጅ ዘር በሙሉ አባትና መገኛ ምክንያት አደረግከው፣ የመጀመሪያ ሰው አደረግከው። እናም ይህን ሁሉ ውለታህን እንዴት ይመልሳል ብለው አላህን ጠየቁ ይላሉና ያ ሙሳ የክፊህ አን የቁለ አልሐምዱሊላህ፣ ይሄን ያልከውን ሁሉ ነገር ተውና አልሐምዱሊላህ ካለ ይበቃዋል አለ አላህ ሱብሓነሁ ወተዓላ። ስለዚህ ለአላህ ከዚህ የበለጠ ነገር የለውምና አልሐምዱሊላህ እለዋለሁ። እናንተም በዙሪያችሁ ለሰጣችሁ እኔማ ወይኔ ወንድማችሁም ስለተፈረጅኩ ጭምር ምስጋናችሁ ከምር ከልባችሁ የመነጨ ሆኖ አልሐምዱሊላህ በ comment ኣችሁ እንድታስቀምጡና በሰለዋት ፕሮግራማችን ወይም comment ኣችሁን እንድትጀምሩት መልእክቴን አስተላልፋለሁ። Like በማድረግም አትዘንጉ፣ ካሁኑ ጀምሩት። Share በማድረግም እንዲሁ እጃችሁ ይቀላጠፍ። Comment በመጻፍና ስሜታችሁን በመግለጽም እንዲሁ ከኛ ጋር እንድትሆኑ መልእክቴ ነው። እንግዲህ ያው ይህን ይመስላል ማለት ነው። ምናልባት ለወሎ ተፈናቃሪዎች የሚሆን የሆነ እንቅስቃሴ ጀምረናል። ምንም የተጀመረ ነገር ያን ያህል ባይኖርም group ተከፍቷል። ስለዚህ እዛ ቦታ ላይ ለወሎች የተከፈተው ምንድነው? በዚህ አጋጣሚ አንዲት ዱባይ የምትገኝ እህታችን የወርቅ ሀብሏን ያው ነይታ ነው። ስለዚህ link አስቀምጣለሁ የ group ኡን join ማለት የምትፈልጉ ሰዎች በቀጥታ መርዳት የሚሆን ጨረታውን መጫረት የምትፈልጉ ሰዎች link ኡን አስቀምጣለሁ ማለት ነው። ፍቅር expired የለውም ክፍል 38 የምዕራፍ 4 ፕሮግራማችን ይቀጥላል። አዘጋጅና ተራኪ ዶክተር ዜና አብዱልባሲጥ ነበርኩ። መልካም ጊዜ እንዲሆንላችሁ ተመኘሁ።
كن فيكون كن فيكون كن فيكون كن فيكون كن فيكون.
ይህን ሆስፒታል ግን እኔ አላውቀውም፣ ጥሩ ዶክተሮች ይኖሩት ይሆን አሉ የሱዛን አባት። ወይዘሮ መነን አዎ፣ ብዙ ጓደኞቼን እዚህ ነው የሚታከሙት። በዛ ላይ የሀገራችን specialist ዶክተሮች ናቸው። ኡፍ፣ እንደው የዘንድሮ research ምነው ጥቅር ብሎ ቀርቶ ቢሆን እኔ ሀገራችንን ታውቃለች ብዬ ብልካት የማይደፈር ነገር ጀምራብኝ መጣች። ልጄ ግን በጤናዋ አይደለም አሉ። አይ ሁሉንም ነገር ወደ ምሬት አትውሰጂው። ጥበበኛው እግዚአብሔር ያውቃል፣ እሱ ያውቃል። እሱ ለሁሉም ነገር ምክንያት አለው። Trust me እባክሽ፣ እኔኑ እመንኝ እስኪ እንደው ተረጋጊ እስኪ እንዳፍህ ያርግልኝ፣ ወላዲት አምላክ ስራዋን ትስራልኝ፣ ልጄን ትመልስልኝ ሲሉ ዶክተሩ ከሱዛና ክፍል ወጣ። ሁለቱም ተጣድፈው ከወንበራቸው ተነሱና ዶክተር ዶክተር እንዴት ነች እንዴት ነች ልጄ አሉ። ተረጋጉ፣ ሰላም ነች፣ ግን ወደ ቢሮ ኑና የምናወራው ነገር ይኖራል አላቸው። ሁለቱም ተያዩ በድንጋጤ ተከተሉትና ወደ ቢሮ ገቡ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ ዱር ተራራ
ሂባ በጣም አመሰግናለሁ አለ። ለምኑ አለችው። ያው ምሳ አብረን እንድንበላ ፈቃደኛ ስለሆንሽና ስጦታዎችን በክብርና በፈገግታ ስለተቀበልሽኝ አለ። የከሪም ታዲያ ምስጋና ማቅረብ ያለብኝ እኔ እንጂ አንተ እኮ አይደለም አለችውና ይልቅ አሁን መጨረስ ያለብኝ ስራ ስላለ እማማክርሽ አለኝ አላልክም? የአባቴ ምትክ እስኪ ንገረኝ ምንድን ነው አለችው። ኡስማን በደንብ ከተነፈሰ በኋላ እሺ ሂባ እድሜ ስንት ይመስልሻል አላት። ሂባ ፈገግ ብላ እኔ እንዴት ላውቅ እችላለሁ አለችው። አይ ገምቺ ማለቴ ነው አላት። Okay እንግዲህ የአባቴ ጓደኛ ስለሆንክ ወደ 60ዎቹ ስትል ኡስማን ራሱን ያዘ። እኮ ይቅርብህ ብዬህ ነበር። ምናልባት እውነቱን ለመናገር around 40 አለችው። አይ አይከፋም፣ ከ60 ወደ 40 አውርደሽኛል። ለማንኛውም 36 ዓመቴ ነው አላት። ሂባ ኦ ማሻአላህ፣ ይህ ሁሉ ሀብት፣ ጥንካሬ፣ አስተዋይነት በዚህ ዕድሜ በዛ ላይ ለዲን ያለህ ጉጉት ደስ ይላል። ማሻአላህ ገና ወጣት ነህ አለችው። አመሰግናለሁ፣ ግን የማወራሽ አንድም እኔ አውርቼ እስከምጨርስ ድረስ ጣልቃ ላትገቢና ልታስጨርሽኝ እንዲሁም ላትቀየሚ ነው አላት። ሂባ ቆም ብላ አሰበች። ሁኔታው አላማራትም። እንዴ ለካ ከወንድ ጋር ነኝ ይሄ አባቴ ምትክ እያልኩ ብላ ከነበረችበት ፈገግታ መለስ ብላ እሺ ኡስማን አብሽር ጠይቅ እሰማሃለሁ አለችው። መልካም እንግዲህ እኔ እስካሁን ያላገባሁት ትልቁ ምክንያቴ የምመኛትን አይነት ሴት አለማግኘቴ ነው እንጂ በግማሽ እኔን ፈልገው በከፊል ገንዘቤን ፈልጋ በርካታ ሰዎች ወደ እኔ ቀርበውኝ ነበር። ነገር ግን እኔ የምፈልገው በእይታም ልቤን ደስ የምታስብለኝ ባያት ባያት የማልጠግባት ከስራ ወጥቼ እሷን እስከማገኝ የምቸኩልላት ባህሪዋ ምቹ ከገንዘቤ ይልቅ እኔን የምታስቀድም ምርጥ የልጆቼን እናት ስለምፈልግ ነው። ጀግና ናት። በተርቢያ ኮትኩታ የምታሳድግ በሳል ሴት፣ ስደክም የምታነቃኝ ቆንጅዬ የኔን ሐዋ መፈለጌ ነው። እናም ይችን ሴት ስፈልግ ትንሽ ዘገየሁኝ። ብዙ ነገሮችም እየፈተኑኝ ይገኛሉ። አንዳንዴ የምንፈልገውን ነገር አርቀን መመልከት አያስፈልግም።
ይልቅ ጎንበስ ብለን እግራችን ላይ ወይንም ከተቀመጥንበት ተነስተን የተቀመጥንበትን መመልከት አሊያም አካባቢያችንን በዝግታ መቃኘት በቂ ነው። እናም በማከብረው የሥራ ባልደረባዬ በአቶ ነስረዲን አማካኝነት እዚሁ ሁሉንም ያሟላች ሚስቴን ወይም የልጆችን እናት ያገኘሁ መሰለኝ፣ ልቤ ተረጋጋ አለና ወደ እሷ ትክ ብሎ ተመለከተ። ሂባ አስተያየቱን ስታይ ሀያ አድርጋ ጎንበስ ብላ ስልኳን መነካካት ጀመረች። ነገሩም ግራ አጋባት። ከዛም ቀና ብላ ኦ ማሻአላህ ባባ ላንተ ሚስት አገኘልህ እንዴ አለችው። አዎ አገኘልኝ አላት። ማሻአላህ እውነትም ባባ ይወድሃል ማለት ነው። ባባ ከስራና ከቢዝነስ ውጭ ሌላ ነገር ብዙ አያወራም ብዬ ነው ስትል የኦስማን ስልክ ጮኸ። ጎኑን ጫን ብሎ silent አደረገው። ሂባም አብሽር ኡስማን አንሳው ስትለው okay እሺ ብሎ ስልኩን አንስቶ ማናገር ጀመረ።
ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም።
ኸሊል ለሙኒራ ቢደውልም ልታነሳለት አልቻለችም። ቀጥታ ወደ ቤተሰብ ስልክ ደውሎ ሙኒራን እንዲያገናኙት አደረገ። Hello ሙኒራ ሰላም ነሽ አላት። አቤት ኸሊል እንዴት ነህ አለችው። ደህና ነኝ አልሐምዱሊላህ። ሙኒራ ዛሬ እንገናኛለን አላት። ሙኒራ ከሱ ጋር መገናኘት ትፈልጋለች። የዛሬው ቀጠሮ ግን አላማራትም። ለምን አለችው። እንዴ ምን ነው ምን ተገኘ ዛሬ? ለምን ብለሽ አታውቂም ነበር አላት። አይ ከተገናኘን ቆየን ብዬ ነው እና በድንገት ዛሬ ብቻ ደብሮኛል፣ እምችል አይመስለኝም አለችው። Okay እንግዳውስ እኔ ራሴ ቤት እመጣለሁ፣ እዛው ጠብቂኝ ብሎ ስልኩን ዘጋው። ሙኒራ ደነገጠች። ነገሩ አላማራትም። ደግሞ ከሂባ ጋር የተያያዘ ጉዳይ ቢሆንስ እዚህ መጥቶ ጉዴን ቢያፍረጠርጠውስ ብላ ወዲያው መልሳ ደወለችለት። ኸሊል ስልኩን አንስቶ ሙኒራ በቃ መጣው ጠብቂኝ አልኩሽ አይደል አላት። አይ አይ አትምጣ፣ እኔ ወጥቼ አየር ብቀበል ይሻለኛል አለችው እየተንቀጠቀጠች። ጠብቅሻለሁ እንዳታስጠብቂኝ ብሎ ቦታውን ነገራት።
ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን።
I'm sorry ከባድ ነው። ጽንሱ ሳይጎዳ አይቀርም። Most probability abortion ሊያጋጥማት ይችላል ማለት ውርጃ ሊፈጠር ይችላል ማለት ነው። አንድም ደግሞ ቢወለድ ልጁ ኦቲዝም ወይም ዘገምተኛ ሊሆን ይችላል አለ። የሱዛን አባት ወይኔ ልጄስ እንዴት ናት ግን አሉ። ኦ እሷ ምንም አትሆንም ደህና ነች፣ ሱዛና ደህና ነች አለ። ወይዘሮ መነን እሷ ደህና ከሆነች ችግር የለም ዶክተር፣ ከተቻለ ኦቲዝም ሆኖ ከመሰቃየት የውርጃ መድኃኒት ስጣትና ይህ ጤነኛ ያልሆነ ልጅ ቢለቃት ይሻላል አለች። It's crime of fund ወንጀሉን የፈጸምሽው ያህል ነው የተሰማኝ። ይቅርታ፣ ይህም ማድረግ አልችልም አለ ዶክተሩ። አባትም ቀጠል አድርገው ተይ እንጂ በወላዲተ አምላክ ምን ነካሽ ወይዘሮ መነን አሉ። ወይዘሮ መነን ተበሳጭታ ከቢሮው ወጣች።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ሂባ፣ በግልጽ ስነግርሽ የኔዋ ሐዋ አንቺው ነሽ። እሺ በይኝና ልቤ ይረፍ፣ ውስጥ የሚረጋጋ ሰላም ያለው እንቅልፍ ተኛ። ሂባ፣ ምንም የሚቆጭሽ ነገር አይኖርም። በዚህ በኩል ከአላህ ጋር እመኒ። ሂባ፣ አይሆንም አይቻልም ማለት በጣም ቀላል ነገር ነው። ማንም ሰው ሊለው ይችላል። ብዙ ማሰብ አሊያም ጉልበት የማይጠይቅ ነገር ነው። ከምንም በላይ ልክ ቆም ብሎ ማሰቡ የተሻለ ነው። Just እኔ ሐላል ነገር ነው የጠየቅኩሽ። ብቻ ውስጥሽ እንዲረበሽ ለእኔ ያለሽ አመለካከት እንዲበላሽ በፍጹም አልፈልግም። በቃ positive thinker ሁኝና ቆም ብለሽ አስቢበት አላት። ሂባ ደነገጠች። አስበው አታውቅም። እርግጥ የኡስማን አድናቂ ናት። ለማንም አውርታው አታውቅም። በልጅነቱ የሀብት ባለጸጋ መሆኑ፣ በዛ ላይ ያ ገንዘቡ ሳይበግረው የመስጂድ ወጣት መሆኑና በበጎ አድራጎት መቆየቱ፣ መልኩም ቢሆን ደስ የሚል ወጣት ነው። ከብዙ ፈተናዎች ራሱን በቻለው መጠን ይቆጣጠራል። ግን የአባቴ ምትክ ከማለት የዘለለ በሌላ ነገር አስበው አለማወቁ አስደንግጧታል። በዝምታ ተዋጠችና ያንተን ድፍረት ኸሊል አግኝቶት ቢሆን ብላ በውስጡ አሰበች። ኡስማንም ሂባ፣ አሁን መልሱን አልፈልግም። አሁን ወደ ቢሮ እንግባ። ስለ ስራሽ ብቻ አስቢ። ምንም ነገር እንዳልተፈጠረ አድርገሽ አስቢው። እኔም እንደዛው ከቤት እንደሄድሽ ብቻሽን ሆነሽ ትንሽ አስቢበት። እኔ የልጆችን እናት እንደመረጥኩላቸው ሁሉ አንቺም የልጆችሽን አባት አስቢው። ከዛም ሰላተል ኢስቲኻራ ስገጅበት። በቅርቡ ዳግም ኢንሻአላህ እንገናኛለን። ሂባ ነስረዲን አላትና ውሃውንና ስልኩን አንስቶ ወደ መኪናው ገብቶ የኋላ በሩን ከፈተላትና ሂባ እንሂድ አላት።
ኩን ፈየኩን ኩን ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም።
የት ነህ ኸሊል? ካልከው ቦታ ደርሻለሁ አለችው። ከፊት ለፊት ያለው መኪና ውስጥ ነኝ፣ ነይ ግቢ አላት። ሙኒራ ወደዛ መኪና ሄደችና ሰላሙ አለይኩም ብላ ገባች። ኸሊልም በቁጣ ሰላምታዋን መለሰላት።
ምን ነው ደብሮኛል ብለህ ይባስ ልታስደብረኝ መሆኑ ነው? አንተም የደበረ ትመስላለህ ብላ ከጋቢናው ገብታ ተቀመጠች። ኸሊል የመኪናውን መሪ በጣቶቹ ልክ እንደ ኦርጋን ይመታቸው ጀመር። ሙኒራ ፈራች፣ ጥርጣሬዋም ጨመረ። ልቧ ይመታ ጀመር። ደፈር ብላ ኸሊል አለችው። መልስ ስታጣ በድጋሜ ስትጣራ ቀና ብሎ እየሰማሁሽ ነው። ስሚ ሙኒራ፣ ይሄን መኪና ከዚህ በፊት አላየሽውም? አላት። ማን? እኔ? የት ገዛህ? እንዲህ surprise እያደረግከኝ ባልሆነ አለችው። አይ የሆነ ቀን ከግቢሽ ራይድ ጠርተሽ ስልክ እያወራሽ ስትወጪ በደንብ አስተውለሽ አልተመለከትሽውም? ከዛም ሲከታተልሽ አልነበረም? አላት። ሙኒራ ደነገጠች። አሁን አስታውሳለች፣ ግን ማመን አልፈለገችም። አይ መቼ? እንዴት? እኔ በራይድ የት እየሄድኩ? አለች የተንተባተበች። ተይው በቃ አላስታውሽም፣ እኔ ግን አስታውሳለሁ። አቤል ጋር ስትደውይ እኔ እናንተን ልጠይቅ በድንገት እየመጣሁ ነበር። የምታወሪው ነገር ግን ከሂባና ከሱ ጋር መያያዙን ሳቅ ስከተላችሁ ነበር። ከሱ ጋር ያለሽ ግንኙነት ምንድን ነው? ሂባ ያቺ የሰው መልአክ ምን አድርጋሽ ነው እንዲህ የሴት ፊርዓውን ያደረገሽ በሷ ላይ በአላህ አላት፣ አይኑ ደም ለብሶ። ሙኒራ የምትገባበት ጠፋት፣ በላብ ተጠመቀች። ኸሊል እኔ ምንም አላውቅም ስትል ማለት ምን እንዳጨከነኝ አላውቅም ነው ወይስ ስለተፈጠረው ነገር የማውቀው የለም ማለትሽ ነው አላት። ዝም ስትለው የደም ስሩ ተወጣጠርና ሙኒራ አንቺ የአጎቴ ልጅ ስለሆንሽና ሴት ልጅ በመሆንሽ እንጂ መጥፎ ስራ ለሰራ ወንድ ርህራሄ እንደሌለኝ ጠንቅቀሽ ታውቂያለሽ። በትክክል አልናገርም ካልሽ ግን ምን እንደሚፈጠር እኔም ስለማላውቅ የማልፈልገውን እርምጃ ሳልፈልግ በደመ ነፍስ እንደወስድ አታስገድጀኝ፣ መልሽልኝ አላት። ኸሊል እኔ አንተን ፈርቻ አላውቅም። ዛሬ ግን ሁኔታ ምንም አላማረኝም። በመጀመሪያ ተረጋጋ፣ ከዛም አውዝ ቢላህ በል፣ ከፊት ለፊት ሸይጣንን ገደል አድርገው አለችው። አሃ እሺ፣ ሰው ሲቆጣ ሲበሳጭ መጥፎ ነገር ሲሰራ አዑዙ ቢላህ እንደሚባል ታውቂ ነበር? ታዲያ ያኔ በእህትሽ ላይ ግፍ እንድትሰሪ ሸይጣን ሲገፋፋሽ ለምን አዑዝ ቢላህ አላልሽም ነበር የኔ ኡስታዛ አላት። ኡፍ አዎ አጥፍቻለሁ፣ ይቅርታ አለችው። ከይቅርታ በላይ ምንም ነገር ባይኖርም ይቅርታ ግን አንዳንዴ ያለ ቦታው ሲሆን ይኮሰኩሳል፣ ደስ አይልም። ምናልባትም ከይቅርታ ይልቅ መሳደቡ የተሻለ ይሆናል። ይቅርታ ሊያመም ይችላል። ደግሞ ይቅርታ ለኔ ሳይሆን ለሂባ ነው መቅረብም ካለበት። መጠየቅ ያለባት እህትሽን ለዱርዬ እንዲጫወትባት አሳልፈሽ ለሰጠሻት ነው። ከሷ አልፎ ለኔም ተረፍሽኝ። አላህ ባይደርስልኝ እሱን ገድዬ አሊያም ገድሎኝ እሱ ወይም እኔ ወደ መቃብርና ወደ ማረሚያ ቤት እንድንወርድ ነበር። በዛ ውስጥ ከሂባ ጀምሮ እስከ ቤተሰብ የማይድን ቁስል ታከፋፊን ነበር። ግን ነገሩን አላህ ቀለል አደረገው፣ አልሐምዱሊላህ አላት። ስማ ኸሊል፣ እኔ እወድሃለሁ። አንተን አሳልፌ መስጠት አልፈልግም። እኔ ለሱ አሳልፌ የሰጠኋት ደግሞ እንዲደፍራት ሳይሆን የድሮ ፍቅረኛዋ እንደነበር አወያየኝ። እሷን እማገኝበትን መንገድ ብቻ አመቻችልኝ ሲለኝና በፍጹም እንደማይጎዳት ሲነግረኝ እሷ ለሱ አንተ ለኔ በሚል ልቤ ሲያምንበት አድርጌዋለሁ። ደግሞ ከሷ ይልቅ የተጎዳሁት እኔ ነኝ፣ እመነኝ፣ የእሱ ሰዎች ደፍረውኛል ብላ ተጎንብሳ ማልቀስ ጀመረች።
መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ኸሊል ያልጠበቀውን ነገር ሰማ። ከዚህ በላይ መናገር አልቻለም። ምክንያቱም የአጎቱ ልጅ ናት። በዛ ላይ የራሷ ክፋት ቢሆንም የሴትነት ክብሯ መነካቱ ግን ተሰምቶታል። ለተወሰነ ጊዜ ዝም ካለ በኋላ ማን ነው ይሄን ያደረገው ታውቂዋለሽ? አላት። አዎ አውቀዋለሁ አለችው። እሱን ታሳይኛለሽ፣ በደንብ እናወራበታለን። ሙኒራ፣ በጎነት ለራስ ነው፣ ክፋትም በራስ ላይ ነው። በዚህ ምድር ሁሉም የዘራውን ያጭዳል። አንቺ የጫርሽው እሳት ለሁላችንም ተርፎናል። ለኔ፣ ለሂባ፣ ለነዛ ቆሻሾች፣ ከዛም አልፎ ላንቺና ለቤተሰቦቻችን ጭምር። ጉዳዩ አላለቀም። አሁን ግን ወደ ሆስፒታል ሄደን HIV ምርመራና የእርግዝና case ካለው ማረጋገጥ ይኖርብናል። ስለሌላው ነገር እናወራበታለን ብሎ ወደ አቅራቢያው ሆስፒታል ይዟት ከነፈ።
ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን። ክብራትና ክብራን ውድ የዶክተር ዘይነ ቲዩብ የዘዋ ሰይድ አባልና የቴሌግራም አባሎቻችን የፕሮግራም የደረሳችሁ አድማጮች እህት ወንድሞቼ በአጽናፍ እስከ አጽናፍ ድረስ ላላችሁ የፕሮግራም የሚደርሳችሁ እንዴት ነበር ፕሮግራሙ? ሐቂቀተን ያው እንግዲህ ቆንጆ ትምህርቶችን እያገኘንበት እንደሆነ እየተማማርንበት እንደሆነ ተስፋ አደርጋለሁ። ለዚህ ደግሞ comment ኦቻችሁ like እና share ለኛ ትልቅ ድጋፎች ናቸው። ብዙ ሀሳቦችን ማንሳት ይቻላል። ሐቂቀተን እንዳያችሁት ከሆነ ከባድ ነገር ነው። መጨረሻ ላይ ያስተላለፋትንም እንዳትረሷት። እኔ ብዙ ጊዜ ወሄነት የገጉ እያልኩ ወልቂጤ በሄድኩበት አካባቢ ብዙ መኪናዎች ላይ እመለከተው ነበርና መጥቼ ለአድሚናቶች ነው የጠየቅኳቸው። ምን ማለት ነው ስላቸው በጎነት ለራስ ነው የሚል ነበርና በጎ መስራት ፍጻሜውን በጎን ነው የሚያጋጥመን። እንዲሁም ደግሞ ኸሊል እንዳላት ክፋትም ወይም መጥፎነትም በራስ ላይ ነው ብሏታልና በቃ ኸይር ስራ የሰራ እንደዛ ነው። ወመን አሳአ ፈዐለይሃ ብሎ ነው አላህም የሚጠቅሰውና ስለዚህ የምንሰራው ወንጀል ምን ውጤታችን በእኛ ነው። በዚህ ምድር ውስጥ ደግሞ የሰራናትን ነው ልናጭደው የምንችለው የሚሉ ሀሳቦችን በሰፊው ተናግሯል ማለት ነው። እኔ የምነግራችሁ ነገር ቢኖረኝ በእድሜ ልካችሁ መልካም ከማሰብ አትቦዝኑ፣ አንቦዝን ነው የምለው ሀሳቤን። ሐቂቀተን አንድ ምርጥ ሶሃባ ነበረ። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም በተቀመጡበት ሁኔታ በዚህ በኩል አንድ ሰው ይገባል፣ እሱ ደግሞ የጀነት ነው አሉና ሶሃቦች አፍጥጦ መመልከት ጀመሩ። ከዛም ሲገባ ያልተጠበቀ ሶሃባ ነበር፣ ገረማቸው። ከነሱ መካከል አብዱላህ ብን ዑመር ይመስለኛል ረዲየላሁ ዐንሁ ቤተሰብ ጋር እንደተጣላ ሆኖ ከዚህ ሶሃባ ቤት ማደር ጀመረ። ምክንያቱም ምንድነው ሐቂቃ ይህ ሰውዬ ምን አይነት ስራ ቢሰራ ነው አላህ ለጀነት የመሰከረለት ረሱል ሰለላሁ ዐለይሂ ወሰለም የመሰከሩለት ብሎ ስራውን ለመመልከትና ያንን ስራ ለመስራት ያለው ስስት ነውና ሲመለከት ግን ከሱቢ በፊት ረካዎችን ይሰግዳል፣ ትንሽ የረካ ከዛም ሱቢ ሰግዶ ይመጣል፣ ቁርአኑን በትንሹ ይቀራል። ምንም ያን ያህል የተካበደ አይደለም። ብዙ ሶሃቦች እግራቸው እስከሚያብጥ እንደሚሰግዱት አይነትም ሰው አይደለም። ከዛም በጣም ገረመውና እኔ አባቴ ጋር ተጣልቼ አይደለም አንተ ዘንድ የመጣሁት፣ ነገር ግን ረሱል ላ ስለም እንዲህ ስላሉ ምን አይነት መልካም ስራ አለህ ብዬ ነው፣ ምን ትሰራለህ አለው። እኔ እንደምታይ ነው ምንም የምሰራው ነገር የለም አለ። እንደው እስኪ አስብ እንዲሆን የምትሰራ ትልቅም ከባድም ነገር ሲለው ምናልባት አላቅም ከመተኛቴ በፊት የበደሉኝ ወንድሞች በሙሉ ይቅር ብያቸው ነው የምተኛው፣ ለወንድሞቼ ምቹ ነኝ፣ ጥሩ ነው የማስበው አለ። በቃ ይሄው ነው አለው። ስለዚህ ይሄን ያህል ደረጃ አለው ማለት ነው። በጎነት ለራስ ነው፣ ክፋት ደግሞ እዛ አደጋ ላይ ይጠላል። ምናልባት እህት ሙኒራ ይሄን ጉዳይ ያደረገችው አስባበትም ሳታስበውም ይሁን ዞሮ ዞሮ መጥፎ እንደሆነ ታውቃለች። በዚህ ሁኔታ እንግዲህ አሳልፋ እህቷን በሰጠችበት አጋጣሚ አላህ ግን መንካነ ሊላህ ካነ አላሁ ለህ፣ ለአላህ የሆነ ሰው አላህ የሆነው አለውና ለእሷ አላህ ሆኗት ምንም ሳይሆን ምንም ሳይፈጠር ያን ያህል ከባድ ነገር ሳይፈጠር ክብሯን እንደጠበቀች ተመልሳለች። በእሷ ፋንታ ግን ራሷን አደጋ ውስጥ ጥላ ነበር ማለት ነው ሙኒራ። ስለዚህ ክፉ ስራ በራስ ላይ ነው የሚል ሐሳብ ሰጥቷታል ማለት ነው ኸሊል። እና ስለዚህ አንዳንድ ጊዜ የምንሰራቸውን ነገሮች አርቀን ልናስባቸው ይገባል ማለት ነው። እንግዲህ የሱዛናም ጉዳይ እንደምታዩት አሳሳቢ የሆነ የመጣበት ሁኔታ ሰፊ ጉዳይ አለ ማለት ነውና እናትና አባት ያለመግባባት ሂደት፣ አንዳንድ ጊዜ ደግሞ ጉዳዩን ለመላቀቅ መቸኮል፣ የሰው ፍጥር መርሳት፣ እነዚህ አይነት ጉዳዮች በጣም ከባዶች ቢሆኑም ግን ያለው ያየነው ያለው ነገር ግን ከባድ እንደሆነ ነው። ስለዚህ እንግዲህ ክብራትና ክብራን በያላችሁበት ብዙ ማብራሪያ መስጠት ይቻላል። ነገር ግን ካለን የጊዜ አንጻር በኢዝኒላህ እናንተም comment ኦቻችሁንና ሀሳቦቻችሁን አስቀምጡ። በአላህ ፍቃድ ደግሞ በሌላ ፕሮግራም የምንገናኝ ይሆናል። ተራኪና አዘጋጅ ዶክተር ዘይኔ አብዱልባሲጥ ነኝ። መልካም ጊዜ። ይህ ፍቅር expired የለውም የክፍል 38 የምዕራፍ 4 ፕሮግራማችን ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الله كل يكون كن فيكون كن فيكون يلا ትእዛዝ ሁሉም ይሁን كن